በጀግናው ሰራዊታችን የተማረከ ታንክ ነው። ጥሙጋ ዋጃ ወንዙ ላይ በቁጥጥር ስር አውለነዋል። በአሁኑ ሰዓት ሰራዊቱ ወደ መቀሌ እየፈረጠጠ ነው ያለው። በየቦታው ሲሰርቅ የነበረውን በርበሬ፣ ሽሮውን ይህ ሌባ ጥሎት ወጥቷል። የተቃጠለው አንዱን ደግሞ በቁጥጥር ስር አውለነዋል። በአሁኑ ሰዓት አሁን ያለነው ዋጃ ወንዙ ላይ ነው የምንገኘው። ወይ የጠላት ታንክ በዚህ ሁኔታ ነዷል። ጀግናው ሰራዊታችን ከኋላ ያለውን ታንክ አሁን በቦምብ አጋጭተነዋል። ጀግናው 58ኛ አማራ ወሎ ፋኖ ዋጃ ጥሙጋ ላይ ይገኛል። ጠላትን በመፋለም ላይ ይገኛል። መቀሌ ሳንደርስ አንቆምም፣ እናሸንፋለን። መቅረት የሚባል የለም።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ሚዲያ የዕለቱንና የምሽቱን የተለያየ መረጃ በመቀራረብ ይዞላችሁም ቀርቧል። በቅደም ተከተል አርዕስቶቹን የምናስደምጣችሁም ይሆናል። በትግራይ ክልል የሰብአዊ አቅርቦት እና አገልግሎት ማስጀመር በተመለከተ ከመንግስት ኮሚኒኬሽን አገልግሎት የተሰጠ መረጃ ነው በቅደም ተከተል ወደ እናንተ የምናደርስ ይሆናል። ከዛ በመቀጠልም የወሎ ፋኖ ጠንከር እያለ ውሳኔን አሳልፏል። ውሳኔው በምን ጉዳይ ነው? ምንድንስ ነው የሚለውንም ሙሉ ዝርዝር መረጃውን ወደ እናንተ እናደርሳለን። አሜሪካ ኢራን ሞሃጂር 6 የተሰኘ ሰው አልባ ወታደራዊ ድሮኖችን ከዓመታት በፊት ለኢትዮጵያ ልካለች በማለት በውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ በኩል ክሷን ሰንዝራለች። ሙሉ ዝርዝሩን ወደ እናንተ እናደርሰዋለን። ከዛ በመቀጠልም ሀገር የመታደግ ኃላፊነት በታላቅ ድል በመወጣት ላይ ባለው በሀገር መከላከያ ሰራዊታችን የሚመራው ጀግናው ጥምር ጦራችን በዛሬው ዕለትም ታሪካዊቷን አክሱም ከተማን በቁጥጥሩ ስር አስገብቷል። ሙሉ ዝርዝር መረጃው ወደ እናንተ ይደርሳል። ሰራዊታችን እጅ የገቡ ከተሞች የእርዳታ እህልና የተለያዩ ቁሳቁሶች ወደ ቦታው እየጎረፉ ይገኛሉ። የእነኚህንም ሙሉ ዝርዝር ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን እንድትቆዩ በትህትና እየጠየቅን ሙሉ ትንታኔውን ወደ እናንተ እናደርሳለን። ወደ ትንታኔውም በትግራይ ክልል የሰብአዊ አቅርቦት እና አገልግሎት ማስጀመርን በተመለከተ ከመንግስት ኮሚኒኬሽን አገልግሎት የተሰጠ መግለጫ። የኢትዮጵያ መከላከያ ሰራዊት በትግራይ ክልሎች ከሰሞኑ በተወሰኑ ከተሞች መቆጣጠሩን የመንግስት ኮሚኒኬሽን አገልግሎት አስታውቋል። አገልግሎቱ ባወጣው መግለጫ ሰራዊቱ በከተማ አካባቢ ውጊያ ላለማድረግ ጥረት ማድረጉንም አስታውሷል። በዚህም ንጹሐን እንዳይጎዱ ያደረገ ሲሆን ከፍተኛ ጥረት እንደተሳካለትም ያሳካው መግለጫው ሀትቶታል። ሰራዊቱ አሁን ላይ ሽሬን፣ አላማጣን እና ኮረምን ከተሞች ያለ ጦርነት ከተማዋን ሙሉ በሙሉ መቆጣጠሩም ታውቋል ሲል መግለጫው ሀትቷል። ሰራዊቱ አንዳንዶች የአሸባሪ ህወሓት ፕሮፓጋንዳ በማስተጋባት የተበየነላቸውን መጥፎ ሁኔታ በማስቀረት ማስቀረት መቻሉንም ነው አያይዞ የገለጸው። የኢትዮጵያ መንግስት በሰብአዊነት ቁጥጥር ስር በሚገኙ ስፍራዎች ከሚመለከታቸው ረጂ ድርጅቶች ጋር በትብብር ለሰብአዊ ድጋፍ ለማድረስ ዝግጁ እያደረገ መሆኑንም ገልጿል። በተጨማሪም ከእነዚህ ድርጅቶች ጋር በመቀናጀት የሰብአዊ ድጋፍ የሚቀርብባቸውን መንገዶች ለማስፋት ዝግጅት እያደረገ መሆኑንም መንግስት ኮሚኒኬሽኑ ገልጿል። በመግለጫው ከሰሜን ጎንደር እስከ ሽሬ ያለውን ጨምሮ ከኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦ፣ አላማጣ መንገድ ለመክፈት አስፈላጊውን ሁሉ ጥረት እያደረገ መሆኑንም አስታውቋል።
የሚደረገውን ዝግጅት ቴክኒካዊ ዳሰሳ እና ዘመናዊ ጨምሮ በግጭቱ በተጎዱ አካባቢዎች አገልግሎት ወደ ነበረበት ለመመለስ መንግስት በዚህም ላይ ቁርጠኛ አቋም ይዞ እየሰራበት እንደሆነም አስታውቋል። ወደ ቀጣይ መረጃ ስናመራ የወሎ ፋኖ ጠንከር ያለ ውሳኔን አሳልፏል። የወሎ ፋኖ ከውስጥ ሆኖ ለሌላ የሚሰሩ ተላላኪዎች እና በውጭ ሆነው ፋኖን ለማፍረስ ገንዘብ ሳይቀር ተመድቦላቸው ለሚንቀሳቀሱ የወያኔ ፈረሶች የመጨረሻ ማስጠንቀቂያውንም ሰጥቷል። ከወሎ ፋኖ ዓላማ እና ግብ ጋር እኩል መሄድ ያልቻለ ሌላ እኩይ የፖለቲካ አሳቢ ያላቸው ግለሰቦች ተቋሙን እስከ ማገድ ጠንከር ያለ እርምጃ እንደሚወስድም አስጠንቅቋል። የወሎ ፋኖ በሚጠቀምባቸው የደንብ ልብሶች በመልበስ ወንጀል እየፈጸሙ ያሉ ቡድኖችም ግለሰቦችም ሳሉ ከሚመለከተው የጸጥታ አካል ጋር እንዲሁም ከህዝቡ ጋር በመሆን ክትትል የጀመረ መሆኑንም የወሎ ፋኖ ከአላማጣ ግንባር ሆኖ መግለጫ ሰጥተዋል። ወደ ቀጣይ መረጃ ስናመራ አሜሪካ ኢራን ሙሃጂር 6 የተሰኘውን ሰው አልባ ወታደር ድሮን ከዓመታት በፊት ለኢትዮጵያ ልካለች በማለት በውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ በኩል ከሳለች። ቃል አቀባዩ ቬዳንታን ፖቴል ትናንትና በሰጡት መግለጫ ኢራን በዚህ ድርጊቷ የተመድ ጸጥታ ምክር ቤቱን የውሳኔ ሀሳብ 2231 ተላልፋለች ሲል ክሱን አቅርቧል። የጸጥታ ምክር ቤቱ ውሳኔ ኢራን ድሮኖቿን ጨምሮ የተወሰኑ ወታደራዊ ቴክኖሎጂን ለሌሎች አገራት እንዳትሸጥ ያግዳል ሲሉ ቃል አቀባዩም ገልጸዋል። ሙሃጅር 6 ድሮን በዚህ የእገዳ ምድብ ውስጥ እንደሆነም አያይዘው ገልጸዋል። የኢትዮጵያ መንግስት ለአሜሪካ የሰጠው ምላሽ ግን ምንም እስካሁን የለም። ሰለክለካ እና ሽሬ አላማጣ የሰብአዊ እርዳታ እንድታገኝ ዛሬ ስራዎች መጠናቀቃቸውም ተሰምቷል። ሰለክላካ ከአክሱም 37 ኪሎ ሜትር ርቀት ላይ የምትገኝ ከቀናት በፊት በመከላከያ ሰራዊቱ ነፃ የወጣች ከተማችን ናት። ከዛ በመቀጠልም ሌላኛው አስደሳቹ መረጃ ሀገር የመታደግ ኃላፊነት በታላቅ ድል በመወጣት ላይ ባለው የሀገር መከላከያ ሰራዊት የሚመራው ጥምር ጦራችን ታሪካዊቷን አክሱም ከተማ በቁጥጥሩ ስር አስገብቷል። አረመኔው ህወሓት ላይመለስ እየሞተም ይገኛል። አክሱም ታሪካዊ ከተማ ከመሆኗም በተጨማሪም በትላንትናው ዕለት የህወሓት ቃል አቀባይ ተብዬው ፕሮፓጋንዳ ለመንፋት ሲባል አክሱም በድሮን ተደበደበች፣ የአየር ጥቃት ደረሰባት እያሉ ፕሮፓጋንዳ ሲነፉ ቆይተዋል። ነገር ግን መከላከያ ሰራዊታችን የከተማ ጦርነት ላለማድረግ በጥንቃቄ እየሰራ እንደሆነ በመንግስት ኮሚኒኬሽን አገልግሎት የተሰጠው መግለጫ ይሐትታል። እንደሚታወቀው መከላከያ ሰራዊታችን ከባለፈው ስህተቱ ተምሮ አሁን በአዲስ ስትራቴጂ ነድፎ እየሰራ ይታወቃል። እንደሚታወቀው ከ2 ዓመት በፊት በአንድ ጊዜ በመቆጣጠር መቀሌ ውስጥ በመግባት መከላከያ ሰራዊታችን ትልቅ ዋጋ እንደከፈለም ይታወሳል። በአሁኑ ሰዓት ከበፊቱ ስህተቱ ተምሮ በአዲስ ዓላማና ስትራቴጂ ቴክኒክ እየተጠቀመ ይገኛል። ለዛም ነው መከላከያ ሰራዊታችን እና ጥምር ጦሩ አንድን ከተማ ከተቆጣጠረ በኋላ ከተማውን በደንብ ካጸዳ በኋላ ነው ወደ ሌላኛው ከተማ የሚያመራው። ሰራዊታችን እጅ የገቡ ከተሞች የእርዳታ እህል እየጎረፈላቸውም ይገኛል። አብይ የትግራይ ህዝብ ከምድረ ገጽ ሊያጠፋ ነው ሲሉ ጌታቸው ረዳ በሐሰት ፕሮፓጋንዳ ሲነዙ መክረማቸው ይታወሳል። እንደዚሁም እንደሚታወቀው የህወሓት የተለያዩ አመራሮች የአብይ መንግስት እናንተን ለማጥፋት ትግሬ የሚባል አይፈለግም በማለት ከምድረ ገጽ ሊያጠፏችሁ ይፈልጋሉ እያሉ ከጎናቸው እንዲቆሙ በፕሮፓጋንዳ በመንዛት ያሰልፏቸዋል። ነገር ግን እንደዛ አይደለም። ለነሱ እንዲሞቱ ሲፈልጉ ብቻ ነው። ጥምር ጦሩ የተቆጣጠራቸው የትግራይ አካባቢዎችና ከተሞች ለህዝብ ችግር በፍሰት ለመድረስ የእርዳታ እህል እንደ ጉድ እየገባ ይገኛል። ህዝቡ ከረሃብና ከችግር በቅርቡ ተላቆ ከተቀረው የኢትዮጵያ እህትና ወንድሞቹ ጋር በፍቅርና በደስታ ይኖራል። እንደሚታወቀው መንግስት ከጁንታው ነፃ ባወጣቸው አካባቢዎች የተለያዩ መሰረታዊ አስፈላጊ ነገሮች እንዲሟሉ እያደረገ ይገኛል። ይህንንም በመመልከት ህወሓት በፕሮፓጋንዳ ከተማውን እንዲለቁ ያደረጋቸው የትግራይ ነዋሪዎች አሁን ወደ ከተማቸው እየተመለሱ እየተቀመጡ ይገኛሉ። ምንም ችግር እንደሌለም እያረጋገጡ ይገኛሉ። ውድ ቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ወሰላሙ አሌይኩም ወራህመቱላህ ወበረካቱሁ።